ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንድ ባሪያ አላህ ከሚወደው የሆነን አንድን ንግግር ምንም ቦታ ሳይሰጠው ይናገራል። በእርሱም ምክንያት አላህ ደረጃውን ከፍ ያደርገዋል። በተቃራኒው አንድ ባሪያ አላህን የሚያስቆጣ የሆነን አንድን ንግግር ምንም ቦታ ሳይሰጠው ይናገራል። በእርሱም ምክንያት በጀሃነም ውስጥ ይምዘገዘጋል። ጾም ምላስን ለመግራት የተቋቋመ መለኮታዊ ትምህርት ቤት ነው። የሰው ልጅን ከመጥፎ ባህሪያት ይጠብቀዋል። ጾም ደግሞ ምላስን ከወንጀል በማቀብ እንጂ የተሟላ አይሆንም። በጾም ላይ ሆኖ ሐሜት፣ ወሬ ማዋሰድ፣ ውሸት፣ ባለጌ ንግግር፣ ሌላው ቀርቶ ለተሳዳቢ መልስ መስጠት ተገቢ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጾም ጋሻ ነው። አንዳችሁ ጾም ላይ በሚሆንበት ዕለት ስሜት ቀስቃሽ የሆነ ንግግርን አይናገር፣ ድምፁን ከፍ አድርጎ አይጯጯህ። አንድ ሰው ቢሰድበው እንኳን ወይም ለጠብ ቢጋብዘው እኔ ጾመኛ ሰው ነኝ ይበል። የምላስ መዘዝ የጾምን አጅሮች ሊያጠፉ ይችላሉ። በሐዲስ የሚከተለው ተዘግቧል። ውሸት መናገርንና በእርሱም መስራራትን ያልተወ ሰው አላህ ከእርሱ ምግብና መጠጥ መተው ጉዳይ የለውም። አስተዋይ ሰው ለምላሱ ሚዛን ያደርጋል፣ ንግግሩን ይመዝናል። መልካም ከሆነ ይናገራል፣ አልያ ዝም ይላል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በአላህና በመጨረሻው ቀን የሚያምን ሰው መልካምን ይናገር ወይም ዝም ይበል።